በኢትዮጵያ እግር ኳስ ታሪክ ታዳጊዎችን አሰልጥኖ ለሀገሪቱ እግር ኳስ እድገት ማበርከት በብዙ መሰናክሎች የተሞላ እንደሆነ ይነገራል። ይሁን እንጂ ይህ ውጣ ውረድ ሳይበግራቸው በራሳቸው ተነሳሽነት የታዳጊ እግር ኳስ ፕሮጀክቶችን በማቋቋም የታዳጊ ፍሬዎችን ለሀገሪቱ እግር ኳስ እድገት ያበረከቱ በርካታ ፕሮጀክቶችን መጥቀስ ይቻላል። ዋልታ ቴሌቪዥን ለስራ ጉዳይ ወደ ሐዋሳ ባቀናበት ወቅት በከተማዋ በተለምዶ ኮምቦኒ ሜዳ ላይ ታዳጊዎችን ሰብስቦ በማሰልጠን ለሀገሪቱ እግር ኳስ እድገት ከሚሰራ የታዳጊ እግር ኳስ ፕሮጀክት ጋር ቆይታ አድርጓል። ከተመሰረተ 10 ዓመታትን ያስቆጠረው ታቦር የታዳጊዎች እግር ኳስ ማሰልጠኛ የሀገሪቱን እግር ኳስ ለማሳደግ ታስቦ እንደተመሰረተ የቡድኑ ዋና አሰልጣኝ ምናሉ ቱፋ ይገልጻል።
ቢያንስ ህጻናት ላይ ብንሰራ የተሻለ ነገር እናመጣለን ወይም የተሻለ ለውጥ እናመጣለን ብለን ኢትዮጵያ ውስጥ የሚያስቸግር ከግብ ጠባቂ ጀምሮ የሚያስቸግረውን ነገር ለምን አንፈታም ብለን ሁለታችንም እንትን ያለው እኔና ጓደኛዬ ነው፣ ሀብታሙ ይባላል። አብረን ነው የምናሰራው። በ shift ነው የምናሰራው። እሱ ጠዋት ወይ ከሰዓት ምናምን ልናሰራ እንችላለን። ሁለት ነን እና እሱ ነው ሁለታችን ተመካክረን ይህን ነገር እንትን ያልነው ያነሳሳ።
ታቦር የታዳጊዎች እግር ኳስ ፕሮጀክት በስሩ ከ60 የሚበልጡ ታዳጊዎችን በሶስት የእድሜ ክልል በማሰልጠን መሰረታዊ የእግር ኳስ ክህሎቶችን እንዲያገኙ ያደርጋል።
እሱ ብዙ ጊዜ የሚነግረንን ወደ ተግባር የቀየርን ነው። ብዙ ጊዜ training እንሰራለን። በሳምንት ሶስቴ ነው የምንሰራው። እሱ በሚያሳየን አቅጣጫ እንሰራለን።
አንድ ተባለ ስለ ሀገር ነገር ይነግረናል። ስለ በቃ ለሁሉም ነገር ይነግረናል። በእያንዳንዱ ስለ ኳስ ይነግረናል። ስለ ሁሉም ነገር ይነግረናል።
ኮን ያሰራናል። መጀመሪያ ስንሰራ ጸሎት አድርገን መጀመሪያ ተጨባብጠን ነው የምንሰራው። አሁን እንደሰራ ነው የምናሳያችሁ።
ታዳጊዎቹ በፕሮጀክቱ ቆይታቸው ከእግር ኳስ ክህሎቶች ባሻገር በስነ ምግባር የታነጹ እንዲሆኑም የተለያዩ ስራዎች እንደሚከናወኑ አሰልጣኙ ይገልጻሉ።
መጀመሪያ ከእንትን ነው የምንጀምረው፣ እኛ ከዲሲፕሊን ነው የምንጀምረው። ዲሲፕሊን ማለት ቤት ያለውን ባህሪ እዚህ ጋር ከኔ ጋር ሲመጣ የሚሰራው ስራ ዲሲፕሊን ነው። ምሳሌ በጽዳት፣ ጥፍር በመቁረጥ፣ ጸጉር፣ ልብስ፣ ካልሲ ለእነሱ የሚመጥናቸውን ነገር ነው የምናሰራው።
ታቦር የታዳጊዎች እግር ኳስ ፕሮጀክት ለኢትዮጵያ ብሔራዊ ቡድን ግብአት የሚሆኑ ተጫዋቾችን ማፍራቱንም አሰልጣኙ ይገልጻሉ።
ትላልቆቹ ላይ በጣም ብዙ ነገር አፍርተናል። ምሳሌ ሐዋሳ ከነማ ቤት ውስጥ ብዙ ልጆች አሉ። አሁን national team እዚህ ያሰራነው ነው national team ዛሬ የገባው ዳግም ይባላል ወይም ደግሞ በቅጥያ ስሙ ቻቺ ይባላል። እና እዚህ ውስጥ ያለውን challenge እዚህ ያሰራናቸው ናቸው። አሁን ሐዋሳ ከነማ ቤት ውስጥ አምስት፣ ስድስት፣ ሰባት ልጆች ትላልቆች ናቸው። ከዚህ ከመሰረቱ ነው የመጡት። ይሄ ኮምቦኒ ብዙ ነገር አስተምሯል።
ፕሮጀክቱ አሁን ላይ ታዳጊዎችን አፍርቶ ለሀገሪቱ እግር ኳስ የማበርከት ስራውን በአግባቡ እንዳያከናውን የቁሳቁስ እጥረት ከፍተኛ ፈተና እንደሆነበትም አሰልጣኙና ታዳጊዎቹ ይገልጻሉ።
በዛ ከተባለ ወደ 60 ቤት ይጠጋሉ። በጣም ልጆች አሉ። እሱንም አራት ኳስ ነው። በጣም የተጨቃጨቅን፣ coach ካልመጣ አንዳንዴ በጣም የተጨቃጨቅን ነው የምንጫወተው። አንዳንዶች ደግሞ አይስማሙም፣ ይጣላሉ።
የ material ችግር በጣም ችግር አለ። አሁን ምሳሌ ከ cone ጀምሮ እስከ ምሳሌ cone አለ፣ ኳስ፣ ማሊያ፣ የተለያየ ነገሮች እኛ የሰው ፊት እንትን እያልን ነው እየለማመነ ከኔ ከጓደኛዬ ጋር ሀብታሙ ይባላል፣ ሀብታሙ ዮናስ ይባላል። ከሱ ጋር እየሄድን ነው። በቃ የሰው ፊት እየገረፈን ኳስ አምጡልን፣ ግዙልን፣ መረብ ግዙልን፣ ኳስ፣ ጫማ ግዙልን የምንለው የሰው ፊት እየገረፈን ነው። እዛ ጋር ላለ ሰውዬ ደሃ አልም ሀብታም አልም እዛ ጋር ያለ የመንግስት አካልም መቶ እዚህ ጋር support ቢያደርገኝ በማሊያም፣ ሀብታም በገንዘቡ፣ ድሃ ቢያንስ ቢያንስ እንደዚህ በሀሳብ በደረጃ በሀሳብ ምናምን ቢሰጠኝ እኔ የተሻለ ቦታ ልጆችን ማደርሳለሁ፣ የተሻለ ነገር አደርሳለሁ ብዬ።
የፕሮጀክቱ ዋና አሰልጣኝ በታዳጊ እግር ኳስ ፕሮጀክት ላይ ቀጣይ እቅዳቸውንም ለዋልታ ቴሌቪዥን ተናግረዋል።
ቀጣይ ቢያንስ እኔ ቀጣይ እንትን ለማለት እዛ ጋር ልጆቹን የተሻለ ቦታ ለማድረስ ግዴታዬ ነው። እነዚህንም ትላልቆቹ ጋርም አሉ። ትላልቆቹንም የተሻለ ቦታ ለማስገባት የግዴታዬ ነው። ለምን ያለኝን potential ተጠቅሜ ልጆቹንም እንዲጠቀሙ አደርጋለሁ። ህጻናቶችንም ካለኝ እንትን ልጆቹንም በልምድም በምንም የተሻለ ቦታ እንዲደርሱ የግዴታዬ ነው።